ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ቶሎ እንዳታረጁ የሚረዱ ምግቦችን ነው። በነገራችን ላይ እነዚህ አሁን የምነግራችሁ ምግቦች ጸረ እርጅና በመባል ይታወቃሉ። ይሄ የወጣትነት መልካችሁን፣ ቆዳችሁን፣ ጤንነታችሁን ይዛችሁ ለረጅም ጊዜ እንድትቆዩ በከፍተኛ ሁኔታ የሚያግዙ ምግቦች ናቸው። እነዚህን ምግቦች የአመጋገብ ዘዴያችሁ ስር እያካተታችሁ ብትጠቀሙ ለረጅም ጊዜ የወጣትነት ተፈጥሯችሁን ይዛችሁ ለመቆየት ይረዳችኋል። የእርጅና ምልክቶችን በከፍተኛ ሁኔታ ያዘገያሉ። ይሄ ከአይምሮ ጤናም ጋር ተያይዞ፣ ከአካል ከ physical ጥንካሬ ጋር ተያይዞ፣ በቆዳ ላይ ካሉ ለውጦች ጋር ተያይዞ የራሱ የሆነ ትልቅ ጠቀሜታ አለው። እነዚህ ምግቦች ምንድን ናቸው? እንዴት ብንጠቀማቸው ለየትኛው የሰውነት ክፍል ምን አይነት ጥቅምን ይሰጡናል የሚለውን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንን በመጫን ቤተሰብ ሁኑ። ይህን መረጃም like፣ share እያደረጋችሁ ደግሞ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የምናየው እርድ ነው። በነገራችን ላይ እርድ ለሰውነት በጣም ትልቅ ጠቀሜታን ይሰጣል። ከዛ ባለፈ ደግሞ ከዚህ ከእርጅና ምልክቶች ጋር ተያይዞ የእርጅና ምልክቶችን የማዘግየት አቅሙ በጣም ከፍተኛ ነው። እንግዲህ የእርድ ዱቄትን በተለያየ መንገድ መጠቀም ትችላላችሁ። በእኛ ሀገር በተለይ በሁለት አይነት መንገድ ብዙ ጊዜ የተለመደ ነው። አንደኛው ምግቦች ውስጥ እየጨመሩ መመገብ፣ ሌላው ደግሞ አንዳንድ ጊዜ ቆዳ ላይ በመቀባት እርድን ከተለያዩ ነገሮች ጋር በመደባለቅ እንደዚህ አይነት ነገሮች የተለመዱ ናቸው። እውነት ነው፣ እርድ ትልቅ ጠቀሜታ አለው። ይሄ የቆዳ መሸብሸብን በከፍተኛ ሁኔታ ይከላከላል። የቆዳ ጥንካሬን ይሰጣል። ፊታችሁ ተፈጥሯዊ ከለሩን ይዞ ለረጅም ጊዜ እንዲቆይ ያደርጋል። የሚሰጣቸው እጅግ በጣም ትልቅ ጥቅም ስላለ አንደኛ እርድ በበቂ ሁኔታ መመገብ ይረዳችኋል ማለት ነው። ሌላው ቲማቲም ነው። እንግዲህ በተለይ ቲማቲምን ስናይ በዚህ በቲማቲም ውስጥ ቫይታሚን ኤ፣ ቫይታሚን ሲ፣ folic acid እናገኛለን። በተለይ እነዚህ ሶስት ነገሮች ለቆዳ ውበት፣ ለቆዳ ልስላሴ፣ የእርጅና ምልክቶችን ለማዘግየት ትልቅ አስተዋጽኦ ያደርጋሉ። ቲማቲምን በተለያየ መንገድ ብትመገቡ ቆዳችሁ ውጥር ያለ፣ ልስላሴውን የጠበቀ፣ ይሄ ቡግር፣ ሽፍታ እንዲህ አይነት ነገሮች የሌለበት ጥርት ያለ ቆዳ እንዲኖር ያደርጋል። ቶሎ አለእድሜ ግርጅፍ እንዳትሉ፣ የላላ ቆዳችሁ እንዳይሄድ የመከላከል ስራን ይሰራል። እንደዚሁ ቲማቲም ብትመገቡ መልካም ነው። ሌላው የወይራ ዘይት ነው የምነግራችሁ። የወይራ ዘይት ትልቁ ጠቀሜታው ለቆዳ ጥንካሬ ይሰጣችኋል። በተለይ የወይራ ዘይትን በደንብ የመጠቀም ልምድ ካላችሁ ቆዳችሁ በጣም ጠንካራ እንዲሆን ያደርጋል። ይሄ ቶሎ ሽብሽብ እንዳይል፣ እንዳይጨማደድ፣ እንዳይወርድ፣ ይሄ ውርድ ያለ ጥልጥል ያለ ቆዳ እንዳይኖራችሁ ያደርጋል። ከፍ ያለ ውጥር ያለ የተፈጥሮ ጤናማ የወጣትነት color መልክን ይዛችሁ ለመቆየት ይረዳችኋል። ስለዚህ የወይራ ዘይትን በተለያየ መንገድ ብትጠቀሙ መልካም ነው። ሌላው dark chocolate ነው የምነግራችሁ። በነገራችን ላይ dark chocolate በልኩ መውሰድ በጣም ከፍተኛ ጠቀሜታ አለው። በተለይ በተለይ ደግሞ ከ80% በላይ ካካዋ በውስጡ ያለውን dark chocolate ብትጠቀሙ ተመራጭ ነው። Dark chocolate ከዚህ ከቆዳ ጋር ከእርጅና ጋር ተያይዞ ትልቅ ጠቀሜታው ምንድን ነው? አንደኛው ነገር የፀሐይ ጨረር ቆዳችሁን እንዳይጎዳችሁ የመከላከል ስራን ይሰራል። ይሄ በተለይ ረጅም ሰዓት ፀሐይ ላይ የምታሳልፉ፣ ስራችሁ ውሏችሁ ፀሐይ ላይ የሆነ ሰዎች dark chocolate ብትጠቀሙ ይሄ ረጅም ሰዓት ከፀሐይ ጨረር ጋር በመገናኘት ቆዳችሁ እንዳይጎዳ የመከላከል ስራን ይሰራል። እሱ ብቻ ሳይሆን ጤናማና ውበቱን፣ ልስላሴውን፣ ጤንነቱን የጠበቀ ቆዳ እንዲኖራችሁም ያደርጋል። ይሄ ተፈጥሯዊ የቆዳ ጥንካሬያችሁ፣ ከለራችሁ፣ ልስላሴያችሁ ለረጅም ጊዜ አብሯችሁ እንዲኖር የማድረግ ስራን ይሰራል። ስለዚህ dark chocolate በልክና በአግባቡ ብትመገቡ ይረዳችኋል። ሌላው ነጭ ሽንኩርት ነው። ነጭ ሽንኩርት እንደምናውቀው በሽታ የመከላከል አቅሙ በጣም ከፍተኛ ነው። በተለይ በተለይ ከዚህ ከእርጅና ጋር ተያይዞ የእርጅና ምልክቶችን የማዘግየት አቅሙ በጣም ከፍተኛ ነው። ለምንድን ነው ይሄ የሚሆንበት? በሽታ አምጪ ተዋሲያንን የመከላከል ስራ ስለሚሰራ ነው። ይሄ ቆዳችንን የሚያጠቁ፣ ሰውነታችንን የሚያጠቁ በሽታ አምጪ ተዋሲያንን የመዋጋት አቅሙ በጣም ከፍተኛ ነው። ነጭ ሽንኩርት ለውስጣችንም በቆዳ ላይ ላሉ ህዋሶቻችንም ትልቅ ግልጋሎትን ይሰጣል። ስለዚህ ነጭ ሽንኩርት ምግቦቻችሁ ስር እየጨመራችሁ ብትመገቡ ይሄ የእርጅና ምልክትንም ለማዘግየት በአጠቃላይ ጤናችሁንም ለመጠበቅ እጅግ በጣም ትልቅ እገዛን ያደርጋል። ሌላው ደግሞ በቫይታሚን ሲ የበለጸጉ ምግቦች ለምሳሌ እነ ሎሚ፣ ብርቱካን እንደዚህ አይነት ምግቦች በውስጣቸው ከፍተኛ ቫይታሚን ሲ እናገኛለን፣ folic acid እናገኛለን። ይሄ ትልቁ ጥቅሙ አንደኛ ነገር ኮሌስትሮል በከፍተኛ ሁኔታ እንዲቀንስ ያደርጋል። ኮሌስትሮል ይሄ bad cholesterol ወይንም መጥፎ የኮሌስትሮል አይነት ምንለው፣ ሰውነታችን ላይ ሁለት አይነት ኮሌስትሮሎች አሉ። ጤናማ ምንለው አለ፣ እንደገና bad ወይንም መጥፎ ምንለው የኮሌስትሮል አይነት አለ። እንግዲህ አንደኛ ሰውነታችንም ቆዳችንም እንዲጎዳ ቶሎ እንዲደክም ከሚያደርገው ነገር አንዱ ይሄ bad cholesterol ነው። ሰውነት ላይ የደም ቧንቧ ላይ በሚከማችበት ጊዜ የደም ዝውውርን ያበላሻል። ለልብ ህመም፣ ለስኳር፣ ለግፊት፣ ለስትሮክ፣ ለተለያዩ ህመሞች እንድንጋለጥ የማድረግ እድሉ ይጨምራል። ታዲያ እንደዚህ አይነት መጥፎ የኮሌስትሮል አይነት ከሰውነታችን ላይ እንዲወገድ እነዚህ ቫይታሚን ሲ፣ folic acid፣ ይሄ ሎሚ፣ ብርቱካን ትልቅ እገዛን ያደርግላቸዋል። ስለዚህ እንደነዚህ አይነት ምግቦችን ስትመገቡና ከሰውነታችሁ ስር ቆዳችሁንም የደም ዝውውርንም በአጠቃላይ ጤናችሁን የሚጎዱ ነገሮችን መከላከል ስትችሉ በተዘዋዋሪ ጠንከር ያለ ሰውነት እንዲኖራችሁ ያደርጋል። ቆዳችሁም ተፈጥሯዊ ውበቱን ይዞ እንዲቆይ ይረዳል። ስለዚህ ይሄን ብታደርጉ መልካም ነው። ሌላ አቮካዶ ነው የምነግራችሁ። አቮካዶ ትልቁ ጠቀሜታው ከዚህ ጉዳይ ጋር በተያያዘ የቆዳ ህዋሳትን የማደስ አቅም አለው። ይሄ በተለይ የቆዳ ህዋሳቶቻችሁ በተለያየ ነገር በሚጎዱበት ጊዜ በቀጥታ ቆዳችሁ ላይ የተለያዩ ችግር ይመጣል። ይሄ ቡግር፣ ሽፍታዎች፣ መሸብሸብ፣ ማዲያት፣ ይሄ በቆዳ ላይ የሚፈጠሩ አላስፈላጊ ጥቋቁር ነገሮች፣ እንዲህ አይነት ነገሮች በአጠቃላይ የሚፈጠሩት የቆዳ ህዋሳቶቻችሁ በተለያየ ነገር ሲጠቁ፣ ሲደክሙ እንዲህ አይነት ነገሮች ይፈጠራል። ታዲያ አቮካዶ ይሄን የመከላከል አቅሙ በጣም ከፍተኛ ነው። ስለዚህ ይሄን ሲከላከልልን በተዘዋዋሪ ማራኪ የሆነ ጥርት ያለ ያማረ ተፈጥሯዊ ቆዳ እንዲኖረን የማድረግ ስራን ይሰራልናል ማለት ነው። ስለዚህ አቮካዶም እንደዚሁ በጁስ መልክ መመገብ ትችላላችሁ። Normal አቮካዶን አቮካዶ በእንቁላል መመገብ፣ እንደገና salad፣ ይሄ ሰላጣ ስታዘጋጁ አቮካዶ አብራችሁ እየጨመራችሁ መመገብ፣ በተለያየ መንገድ እናንተ በሚመቻችሁ መንገድ አቮካዶን ብትጠቀሙ ይሄን ግልጋሎት ማግኘት ትችላላችሁ። በአጠቃላይ እነዚህ አሁን የነገርኳችሁ ሰባት ምግቦችን አመጋገብ ዘዴያችሁ ስር ማካተት ከቆዳ ጋር ተያይዞ ያሉ ችግሮችን ለመከላከል፣ የእርጅና ምልክቶችን ለማዘግየትና ጤናማ ተፈጥሯዊ ቆዳችሁን ለመጠበቅ ይረዳችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማል፣ ያስተምራል የምለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።